በውበት ስለበለጠቻት ብቻ መተት ታስደረግባታለች። ያቺ ሴት በ20 ዓመቷን ያስደረገችባት በ25 ዓመቷ ትሞታለች።
ሰዎች recognize ማድረግ ይጀምራሉ። ራስን ጠልተህ ራስን ሳትወድ እኮ እየሰራኸው ሊሆን ይችላል፣ ግን ሰዎች notice አያደርጉትም። ግን አንተ ራስህን በደንብ value ሰጥተህ ስትሰራበት even ማታውቀው ሰው ራሱ value ይሰጥሃል።
ፈንታ ያለው እጅህ ውስጥ ነው አለው። ያንተ እጅ ውስጥ ነው ያለው። ለወጣቶች የምነግራቸው ይሄን ነው። ህይወታችሁ እጃችሁ
Life ካልታገልክ ካልተጋፈጥክ መፍትሄ የለውም። እና ደግሞ የተሻለ የራስህን የተሻለ ማንነት ማግኘት ከፈለክ፣ የተሻለ ነገር ከፈለክ መፍጋት አለብህ። ሳትለፋ ሳትፈጋ ምንም ነገር አታገኝም። እና process ኡን አምነህ መከተል ያለብህ መከተል ነው። ተስፋ መቁረጥ፣ መሰበር፣ መውደቅ ምናምን normal ነገር ነው። 24/7 motivate ልትሆን አትችልም። ማለት የሚሆንም ሰው ያለ አይመስለኝም። Maybe ቲክቶክ ላይ ነው እንጂ ሰውኛ ነው። ስትወድቅ ትወድቃለህ። ዋናው ወድቀህ አለመቅረት ነው። ተስፋ ትቆርጣለህ፣ ተስፋ ቆርጠህ አለመቅረት ነው እንጂ ይሄ ያሉት ነገሮች ይሄ process ኦቹ normal ናቸው፣ ሰውኛ ናቸው። እና ይሄ process ኡን አምነህ ስትወድቅም it's okay እነሳለሁ ብለህ ድጋሜ መነሳት፣ መሞከር፣ መሞከር፣ መሞከር። ከዛ የሆነ ሰዓት ላይ ወደ መስመሩ ስትገባ enjoy ታደርገዋለህ እያንዳንዱን ነገር። ለምን ከራስ ጋር obsessed መሆን ትጀምራለህ። ራስን ስታየው ትወደዋለህ። የሆነ ትንሽ ነገር achieve ስታደርግ ኦ እችላለሁ እንደ የሚለውን ነገር ታመጣለህ።
Sorry to say this፣ እኔ የሰው ልጅ እየተጎዳ ይማር የሚል ሰው በጣም ይቅርታ ማለት አንዴ እንትን አትልም። ይሄ ሰው ስለመከረህ ሰው እንዲህ ስላለህ የሆነ ሰዓት ላይ ስትቁም ብዙ ተመክረህ ድንጋይ የምትሆንበት ሰዓት አለ አይደል? እንደዚህ አታድርግ፣ እንደዚህ አታድርግ፣ እንደዚህ አታድርግ ተብለህ ሁሉንም ነገር የምታደርግበት situation አለ። So እኔ ምንም ልላቸው አልችልም፣ ግን ህይወት መስመራቸው ላይ የሚመጣውን ነገር ሁሉ ለማድረግ አይፍሩ። ብትሰበርም የምትችለው ነገር ነው የሚሰጥህ። So survive ታደርጋለህ።
የማትፈልጋት ሴት አጠገብ ስሜቱ ቢቀርብ ይሻላል። በነገራችን የማትፈልጋት፣ የማታገባት፣ ከእሷ ጋር የማትኖር ሴት አጠገብ ባትደርስ ይሻላል። የማትፈልጊ ወንድ ዛሬ ምናልባት ሶስት አራት አምስት ጋር ሄደሽ ልታስለቅሽ ትችያለሽ። ነገ አልቃሿ ተረኛ አንቺ ነሽ። ካገባሽ በኋላ ባለቤትሽ እድሜ ልክ ነፍስሽን ነው እየተጫወተብሽ ነው የሚኖረው። የማንም መጫወቻ የማትፈልጉ ከሆነ ከ20 እስከ 35 በጣም ሲበዛ ተጠንቀቁ። ግፍ እንዳይኖርባችሁ፣ የሰው ገንዘብ እንዳይኖርብህ፣ የሰው እንባ እንዳይኖር፣ የሰው ሀዘን እንዳይኖርብህ፣ በትምህርት ጎበዙን፣ እንዲሁ ደግሞ በስራ፣ በአይምሮ፣ በሰውነት፣ በአመለካከት፣ በአካሄድ፣ በባህሪ፣ በእያንዳንዱ ነገር ራስን በትክክል shape በህይወት ትልቅ መሰረት የምትጥልበት ይሄ እድሜ ነው። ከዛ በኋላ አንዴ ሁሉ ነገር መስመር ከያዘልህ በኋላ spiritual life፣ social life፣ ጤና፣ እውቀት፣ እንዲሁም ደግሞ ኢኮኖሚ፣ ዓላማ፣ ሰባቱም የህይወት ዘርፎች ላይ የሚገርም መስመር በዚህ እድሜ ላይ ካስያዝክ እመነኝ በጣም እድለኛ ሰው ነው። በጣም የሚገርም አመለካከት ካለክ ያድጋል። የሚገርም ልማድ ካለ ያድጋል። የሚገርም ኢኮኖሚ system ካለ ከዘረጋክ ያድጋል። የማያድግ ነገር የለም።
ሁሉን ነገር መልስ የሚሰጥ አዋቂ ሰው ነበር አንድ ሀገር ይባላል። እና ሁለት ወጣቶች ዛሬ እናሳስተዋለን ብለው ሄዱ እዛ አዋቂ ጥበበኛው ሰው ጋር። እና ያደረጉት ምንድነው? ቢራቢሮዋ እንደዚህ በእጃቸው ይዘው ሄዱ። አንዱ በእጁ ያዘና አሁን ሄድና እቺ በእጅ ያለችው ቢራቢሮ በህይወት አለች ወይስ ሞታለች ብለን እንጠይቀዋለን አሉ። ሞታለች ካለ ተሳሳትክ ብለን እንለቃታለን አሉ። አልሞተችም። አይ ሞታለች፣ በህይወት አለች ካለ ደግሞ ጭፍልቅ እዛው እጄ ላይ ስለሆነ ጭፍልቅ እናደርጋትና ሞታለች፣ ተሳስተሃል እንለዋለን አሉ። ከዛ ጠይቡ ሰው ጋር ሄዱና በእጄ ቢራቢሮ ይዣለሁ። አሁን ሌሎቹም ወጣቶች ከበዋል ሲሳሳት ለማየት። በእጄ ቢራቢሮ ይዣለሁ፣ ሞታለች ወይስ በህይወት አለች ብሎ ጠየቀ። ሞታለች ካለው ሊለቅ፣ በህይወት አለች ካለው ጭፍልቅ ሊያደርጋት። ከዛ ጠይቡ ሰው ምን አለ? የእሷ እድል ፈንታ ያለው እጅህ ውስጥ ነው አለው። ያንተ እጅ ውስጥ ነው ያለው። ለወጣቶች የምነግራቸው ይሄን ነው። ህይወታችሁ እጃችሁ ውስጥ ነው። You can destroy it፣ ልታጠፉት ትችላላችሁ፣ ልታለሙት ትችላላችሁ።
ደግሞ በጣም የተማርኩት ነገር አንድ ነገር፣ ራስን ስትወድ ሁሉም ሰው ይወድሃል። ራስን ስታከብር ሁሉም ሰው ያከብርሃል። የሆነ ነገርም ስትሰራ ሰዎች recognize ማድረግ ይጀምራሉ። ራስን ጠልተህ ራስን ሳትወድ እኮ እየሰራኸው ሊሆን ይችላል፣ ግን ሰዎች notice አያደርጉትም። ግን አንተ ራስህን በደንብ value ሰጥተህ ስትሰራበት even ማታውቀው ሰው ራሱ value ይሰጥሃል። እና ብዙ ጊዜ እኔም በ life ኤ በህይወቴ ትልቅ ስህተት የተሳሳትኩት ነገር እስካሁን ድረስ ለቀመር እኔ ፍቅር ሳልሰጣት ከሰው ነበር ፍቅር ምጠብቅ። ለቀመር ክብር ሳልሰጣት ከሰው ነበር ክብር የምጠብቀው። እና መጀመሪያ ከሰዎች የምንጠብቀውን ፍቅርንም ክብርንም ምንንም ነገር ራስ ለራስ ሰጥተኸው ከዛ በኋላ ይመጣል የሰው። ባይመጣም ደግሞ ይህን ያክል አንተ ጋር matter አያደርግም። ለምን? አንተ ታውቃለህ ያንተን ዋጋህን፣ ካላህ በታች ምን ያህል እንደለፋ፣ ምን ያህል መንገዶችን እንደሄድ፣ ከዛ ደግሞ አሁን የደረስክበትን ታውቃለህ። ለዚህ ባለህ በመጣህበት ነገር እያመሰገንክ ነው፣ አልሐምዱሊላህ ነው የምትለው። አንተ አሁን እኔ ምን ያህል እንዳለፍኩ፣ ምን ያህል እንደመጣሁኝ እኔ በምነግርህ ነው የምታውቀው። አንተም እንደዛው ያለፍክበትን አንተ ታውቀዋለህ። ለዚህ በራስህ ነገር enjoy እያደረግከው እያመሰገንክ ስትሄድ እኔም ለአንተ value እሰጥሃለሁ። ለምን? አንተ ራስህን አክብረሃላ።